ሰላም ጤና ይስጥልን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ሳምንታዊው ስለ ሀገር የተሰኘው ፕሮግራማችን ነው። የዛሬው ስለ ሀገር ፕሮግራማችን እንደሚታወቀው እንግዲህ መስከረም 2 አዲስ ዓመትን 2014 ከተቀበልን ማግስት ነው የተገናኘ ነው። በዛሬው ዝግጅታችን ደግሞ የተለያዩ በተለይም ደግሞ 2013 ላይ ያሳለፍናቸው አበይት ክስተቶች ምንድን ናቸው፣ በቀጣይስ መደረግ ያለባቸው ምን ምን ናቸው የሚሉትን ጉዳዮች ለማንሳት እዚህ ስቱዲዮ እንግዶች ተጋብዘዋል። እንግዶቻችን ጋዜጠኛ አርአያ ተስፋ ማርያም እንዲሁም ደግሞ ጋዜጠኛ አበበች ካሳይ ከዚህ ሰዓት ጀምሮ ከኔ ጋር ቆይታ የሚያደርግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ እጋብዛለሁኝ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም እንግዲህ ቀደም ሲል ለመግለጽ እንደሞከርኩት አሁን ላይ የምንገኘው 2014ን ተቀብለን መስከረም 2 ላይ እንገኛለን። እንግዲህ የመስከረም 2 ላይ ሁነን የምናነሳቸው ጉዳዮች በተለይ ባለፈው አንድ ዓመት ላይ የነበረው አበይት ክስተቶች ምንድን ናቸው? በተለይ በፖለቲካው ዘርፍ፣ በማህበራዊ ዘርፍ፣ በምጣኔ ሀብታዊ ኢኮኖሚው ዘርፍ የነበሩ ክስተቶች ምንድን ናቸው የሚሉትን ነገር እናነሳለን። እንደው እንደ መነሻ እንዲሆንን በተለይ የህወሓት አሸባሪ ቡድን በመከላከያ ሰራዊታችን ላይ ጥቅምት 24 ላይ የደረሰው ጥቃት ማንሳት ይቻላል። እሱን ተከትሎ እንግዲህ ሀገር እንደ ሀገር ወደ ከፍተኛ ችግር ውስጥ እንድትገባና ወደ ውጊያ እንድትገባ የተደረገበት ሁኔታዎች አሉ። በተለይ በዚህ ረገድ ምንድን ነው የሚለው ነገር እስኪ እናንሳ። አርአያ ካንተ ልጀምር።
አስቸጋሪ ወቅቶች ነበሩ። ብዙ ፈተና ያየንባቸው እንግዲህ ወጣቶች ያለቁባቸው ናቸው። በአጠቃላይ ጥሩ ዓመት አልነበረም። ማለት ይህን ሁሉ ችግር ደግሞ የፈጠረው ህወሓት ነው። ህወሓት እንግዲህ በለኮሰው ጦርነት በርካታ ንጹሐን ተገድለዋል። ከሰራዊቱ ጀምሮ ከሰሜን ዕዝ ጀምሮ ለጦርነት የዳረጋቸው እንግዲህ አንድ ጊዜ ሁልጊዜ ደጋግማ የምትጠይቀኝ ነገር ነበር አበበች እና ወደ 250 ሺህ ወታደር አለን ይሉ ነበረ። ከጦርነቱ በፊት ልምምድ እያደረጉ ያሳዩ ነበር በየአደባባዩ እና በዛ በጦርነት ነጋሪ ውስጥ እነዛ ወጣቶች የት ገቡ የሚለው ጥያቄ ብዙ ጊዜ በግል ስናወራ ትጠይቀኝ ነበር እና ትክክል ነው። የት ገቡ የሚለው እንግዲህ አልቀዋል። ምንም ጥያቄና መልስ የለውም። አሁን ሌላ ወጣት ነው፣ ሌላ ህፃናት ታዳጊ ነው ለጦርነት እየማገዱ ያሉት እና በዚህ ወቅት እንግዲህ በጦርነት ወቅት ብዙ መዘዞች አሉት። ጦርነት ያው መፈናቀል አለ፣ ረሃብ አለ፣ ስደት አለ። ይሄ ሁሉ ነገር ነው እንግዲህ የኢኮኖሚ ድቀት አለ። በተለይ ክቡር የሰው ልጆች ህይወት ይሞትበታል እና በዚህ ጦርነት ውስጥ እነሱ በለኮሱት ጦርነት እንግዲህ በአስር ሺዎች የሚቆጠሩ አልቀዋል። አሁንም ያ ነገር ቀጥሏል እና ስንት ትውልድ ስንት ምን ያክል ወጣት ነው እንዲሞት የሚፈለገው እንግዲህ ለነጌታቸው ረዳ ምናምን ሲባል ማለት ነው። እና ያለፈው ዓመት የደረሰው ጠባሳ በጣም ከባድ ነው። ትግራይ ላይ የተኮሱት እነሱ ናቸው እንጂ ሌላው አካል አይደለም። ስለዚህ በዚህ በባለፈው ዓመት ያየነው ነገር በዚህ ዓመት እንደማይደገም እንግዲህ መንግስትም ብዙ ነገሮች አስተካክሎ የሚሄድ ይመስለኛል። ስለዚህ እንዳይደገምም እንግዲህ ብዙ ስራዎች መሰራት አለባቸው። እነዚህን ስራዎች እንግዲህ መንግስትም የሚሰራቸው የሰራቸውም ይኖራሉ ብዬ አምናለሁኝ። ስለዚህ በዚህ ወንበዴና አደገኛ ሀገር ለማፍረስ በተነሳ ቡድን መላ ትግራይ እንግዲህ መሞት የለበትም። ስለዚህ በዚህ ዓመት ተስተካክሎ ሁኔታዎች ወደ መስመር ይመጣሉ የሚል እምነት አለኝ።
ጥሩ። ምናልባት አበበች እዚህ ጋር የይዝሽ እንድትመልሽልኝ የፈለግኩት በተለይ ባለፈው አንድ ዓመት በጣም ምናልባትም ዓለም አቀፍ ማህበረሰብም በትልቁ በጣም criticize ሲያደርገው የነበረው እና በታሪክም ሊያስጠይቅ የሚችል ተግባር የተፈጸመበት ሁኔታ እንደነበረ ይነሳል። ለዚህም ያው መከላከያ ሰራዊት ላይ ያደረገው ድርጊት ነው። እሱን ተከትሎ ግን የዛው በተለይ የጁንታው አመራሮች አሁንም ቢሆን ይህንን ተግባር አልፈጸምንም ወደሚል ሀሳብ ለመመለስ የሚያደርጉት እንቅስቃሴዎች በማህበራዊ ሚዲያው ላይ አይተናልና ነው ከዚህ ጋር ተያይዞ ያለው ነገር እስኪ።
አመሰግናለሁ ቴዲ። በቅድሚያ ለመላው ኢትዮጵያውያን እንኳን ከ2013 ወደ 2014 ዓ.ም. በሰላም አደረሰን ለማለት እፈልጋለሁ። ያለፈው ዓመት እንግዲህ እያንዳንዷ ደቂቃ፣ ቀን፣ ሰዓት፣ ወራት ኖርንበት በምንለው መንገድ አይደለም የመጣ ነው። በስጋት ውስጥ፣ በፍርሃት ውስጥ ነገ ደግሞ ምን ልንሰማ ይሆን የሚል አስፈሪና የሆነ የሚያሸማቅቅ ስሜት ውስጥ ገብተን ነው የመጣ ነው እና እንግዲህ ዋጋ ተከፍሎልን ደግሞ ተሻግረናል። ብዙ ኢትዮጵያውያን ወጣቶች ሕይወታቸውን መስዋዕት አድርገው እነሆ ለ2014 ደርሰናል እና ለዚህ ቀን ደግሞ የደረስን ሁላችንንም እንኳን አደረሰን ማለት ፈልጋለሁ። በነገራችን ላይ በሰሜን እዝ የመከላከያ ሰራዊት ላይ የተፈጸመው ድርጊት የጥፋቱ ያህል አልተወራለትም። ምናልባትም ሌላ ተጨማሪ ነገር ከዛ በኋላ ተከትሎ ስለመጣ ያ ነገር ወደዛ ተስበን ሌላውን ነገር እንድናስብ ስለተገደድን ልንል ይሆናል እንጂ የደረሰው ጥፋት ያህል፣ የተደረገው ወንጀል፣ የተሰራው ስህተት ያህል አልተወራለትም። ምናልባት ቀን የሚያመጣው ይሆናል፣ እሱ ታሪክም ሊረሳው የማይችል ስህተት ስለሆነ ተመልሶ ሌላ ጊዜ በሌላ ሰፊ በሆነ መንገድ ባለሙያን በታገዘበት፣ ምናልባት የአይን ምስክሮችን ባሉበት እነዚህን ነገሮች መልሰን እናወራበትና የሚወራው ለምንድን ነው? ብዙ ጊዜ ያለፈን ነገር ስታወራ ተመሳሳይ ድርጊት እንዳይፈጸም ሌላው ማህበረሰብ እንዴት መማር እንዳለበት፣ ኢትዮጵያውያን በእያንዳንዷ ደቂቃና ሴኮንድ ህይወታቸውን ሰውተው የሚጠብቁንን ሰራዊቶች እንዴት ነው እኛ ከነሱ በላይ ለነሱ ህይወት ኃላፊነት ወስደን መጠበቅ እንዳለብን የምንማርበትን ሌላ አጀንዳ እንፈጥራለን ብዬ አስባለሁ። እና አስከፊ፣ ምናልባትም እንዳልኩ ከእድሜያችን ይቆረጥ የምትላቸው ወቅቶች አሉ። እንደዚህ አይነት ስሜት ውስጥ ገብተን ያለፍ ነው።
ባናያቸው ናቸው።
አንደኛ አስበነውም አልመነውም አናቅም። በኢትዮጵያውያን በዚህ ቅጽበት ትላንት የነበረውን የጦርነት ታሪካችንን በተለይ በኢትዮ ኤርትራ ወላጆች አሉ ልጆቻቸውን ያጡ፣ ስለ እነሱ ታሪክ አውርተን ሳንጨርስ እነሱን እንዴት እናክም ብለን ማድረግ ያለብንን ለእነሱ እንኳን ሳናደርግ ነው ሌላ ደግሞ የምታዝን እናት፣ የምታዝን ሚስት፣ የሚያዝን አባት ደግሞ የተፈጠረብን በ2013። እና ምናልባትም እንዳልኩ ዝም ብለህ እንደ ታሪክም ልታወራው የሚሰቀጥጥህ ነገር ሆኖ ነው ያለፈው። እና በዚህ መንገድ ነው እኔ 2013ን በአስጸያፍ፣ ምክንያቱም ብዙ ነገሮች ኮሮናን ስታስብ ከቁጥጥር ውጭ የሆነ ነገር ይፈጸማል አይደለም። ዓለም በሰው ሰራሽና በተፈጥሮ አደጋዎች ስትታመስ ነው የመጣችው ያለፈውን 2 ዓመት 2012 2013 ማለት ነው። እነዚህን መቋቋም የምንችልበትን ኢኮኖሚ ይሁን ምንም አይነት ኃይልና ሀብት ሳይኖረን ጭራሽ ደግሞ ሰዎች የፈጠሩት ችግር ውስጥ ገብተን ለመውጣት ራሱ እስኪያቅተን ድረስ የገባንበት ስሜት ነበረ 2013። እና ምናልባት ከታሪካችን ተቆርጦ ሊወጣ የሚገባ ዘመን ነው ብዬ ነው የማስበው። ነገር ግን መስዋዕትነት ተከፍሎበታል። ብዙ የሀዘን ድባብ የታየበት ዓመት ነው። አንዳንድ ጊዜ አስከፊ አጋጣሚዎች ወደ ሌላ ነገር ደግሞ ሊያሻግሩ የሚችሉ አጋጣሚዎችን ተምረህ የምታልፍበትም ሁኔታ ተፈጥሯል ብዬ አስባለሁ። እሱን በኋላ ተመልሰን እናወራበታለን። ትላንት ከአርያ ጋር እያወራንበት ነበር። የኢትዮጵያ ሰራዊት መከላከያ ተብሎ ብቻ መቀመጥ አለበት ወይ? ሁላችን ሰራዊት ማንሆንበት ምክንያት አለ ወይ? ምክንያቱም ዓለም ዜጎቻቸው በያሉበት የሙያ ዘርፍ ሰራዊት የሚፈጥሩበት መንገድ አለ። እኔ ጋዜጠኛ ነኝ፣ ግን ብዙ ጊዜ አሁን ሰው ምን ይለኛል፣ የትኛው ሚዲያ ላይ ነው ያለሽው ይለኛል ሰውና እኔ እኮ ብሔራዊ ወታደር ነኝ። ብሔራዊ ወታደር ደግሞ አገር እንጂ ስፍራ የስራ ቦታ የለውም እላለሁ። እንዲህ አይነት ሰራዊት መፈጠር አለበት ወደሚል አስተሳሰብ እንድንመጣም አድርጎናል 2013። እና ከዚህ ከዚህ አንጻር ነው እኔ 2013 ነው የምገልጸው።
መልካም። ይህንን ባይዜ ወደ ኋላ አካባቢ በደንብ የምንመለከተው ጉዳይ ይሆናል።
እውነት ነው።
እንደ ዋሪያ ግን ባለፈው አንድ ዓመት ላይ እንደውም በጣም በሰፊ ከአንተም ጋር ግንኙነት እናደርግ ነበር። የነበሩ አዳዲስ መረጃዎችም ለአድማጭ ተመልካቾቻችን ስናደርስ የነበረበት ሁኔታዎች ነበሩ። አሁን ባለፈው አንድ ዓመት ግን ተደርጎ ግን መነሳት ያለበትና ምናልባትም ትውልዱ በቀጣይ ለሚኖረው ሕይወቱ መደገም የሌለበት ከሚባሉ ጉዳዮች አንዱ የጅምላ ጭፍጨፋዎች ነው። በማይካድራ ላይ የተፈጸመ የጅምላ ጭፍጨፋ ማንሳት ትችላለህ። ስለ ትግራይ ነው የምታገለው እያለ ድጋሚ አማራ ክልል ገብቶ አፋር ክልል ገብቶ የጅምላ ጭፍጨፋዎችን የፈጸመ ቡድን እንደሆነ ታያለህ። እሱ ብቻ አይደለም፣ በከብቶች ላይ ጥይት ተኩሶ ከብቶችን የመግደል ሁኔታዎች የታዩበት ሁኔታዎች እናያለን። እና እንደው እንደነዚህ አይነት ድርጊቶች ከየትኛው ስነ ልቦና ያመጡ ናቸው ብለን ማንሳት እንችላለን የሚለው ነገር እስኪ።
አዎ በጣም የሚያሳዝን ነው። እንግዲህ እነሱ አሁን ይህን ድርጊት ሲወስዱት እኔ እንደሚመስለኝ የከብትና የሰው ሕይወት ለይተው የሚያውቁ ሁሉ አይመስሉኝም። ምክንያቱም አንድ ነው ለእነሱ ሕይወት የሚባል በቃ አንድ ነው። ሁለተኛ ለጥፋትም የተነሱ ሰዎች ናቸው። ሶስተኛ ከታሪካቸውም እንደዛ ናቸው እኮ ከ40,000 በላይ ሰው ገለዋል እኮ ትግራይ ውስጥ ኢዲዩ ፊውዳል ምናምን እያሉ ገለዋል። ስለዚህ ለእነሱ ምንም አይመስላቸውም። ዛሬ መግደል በጅምላ መጨረስ ምንም አይደለም። ምክንያቱም አንዴ ገብተውበታል። ግን ይህን ወጣቱ ቆም ብሎ ማሰብ አለበት። ይሄ ነገር ከእንግዲህ መደገም የለበትም። ለማንስ ሲባል ነው የሚሞተው? ለማንስ ሲባል አሁን ለምሳሌ የእንትና ልጅ እንደኔ አተያይ ጥሩ ነገር ተናግሮ ሊሆን ይችላል።
የስብሐት
የስብሐት ልጅ ሀቂ ግን ሌሎቹ ሲያነሱ ኢትዮጵያ መፍረስ የለባትም ጥሩ ነገር ነው፣ እኛም ስንለው የነበረ ነገር ነው። ግን ብረት አላነሳውም አለ፣ ጠመንጃ አላነሳውም። ልክ ነው። አባቱ እሱን ጠመንጃ አላስታጠቀውም፣ ወይም የእነሱ ልጆች አልታጠቁም። የታጠቀው የማን ነው? የድሃው ልጅ ነው። የሞተው የማን ነው? የድሃ ልጅ ነው። በፊትም የሞተው የድሃ የገበሬ ልጅ ነው። አሁንም የሞተው የድሃ ገበሬ ልጅ ነው። እና ይሄ መሆን የለበትም፣ መደገም የለበትም። ስንቴ ነው የድሃው ልጅ የሚሞተው? እና አንድ እሱ ነው። ሁለተኛ አሁንም እኮ በትግራይ እስር ቤቶች ሰዎች እያለቁ ነው። አንድም ሰው መሞት የለበትም ነው ጥያቄው። ግን በጅምላ እየገደሏቸው ነው። 360 ኩያ ላይ አስረው አንድ ቦታ ላይ አጉረዋቸው የመጀመሪያ ባንዳና ሁለተኛ ባንዳ ብለዋቸዋል። ከነሱ በላይ ባንዳ የለም። እንግዲህ ግን የመጀመሪያ ባንዳ እንዲረሸኑ፣ የመጀመሪያ ባንዳ የሚሏቸው መከላከያ ረዳችሁ፣ ከመከላከያ ግንኙነት ነበራችሁ ነው። ስለዚህ ሁለተኛው ባንዳ እስር ቤት እንዲማቀቅ ነው። ምግብም የለም። ቆሎ እየበሉ ነው እነዚህ ሰዎች ለእንትናቸው እንትን ሲያደርጉ የነበሩ። ዛሬ ሰው በረሃብ እየሞተ ነው። ጌታቸው ረዳ ሲናገር በትግራይ አካባቢ ረሃብ አለ ሲባል ሞት እየሞተ ነው ሰው። አዎ በመቀሌና አካባቢ ሰው እየሞተ ነው፣ ግን በመቶ ሺህ የሚቆጠር ተዋጊ ያለናል። ምንድን ነው የሚያሳየው? የተጠየቀው ስለ ረሃብ ነው። በጣም አሳነሰው። ምክንያቱም በረሃብ በስቃይ መሞት ከባድ ነገር ነው። ረሃብ አለ፣ ግን ለሱ ምንም አልመሰለው። ምክንያቱም ሰራዊት አለው የሚሞትበት የሚሞትለት ወይም እድሜውን የሚያራዝምለት። ይሄ እንግዲህ በዚህ ዓመት ይፈታል። ምክንያቱም አሁን እንዳየኸው ከብቶችና ህፃናት አፋር ውስጥ በጣም ያሳዝናል። እነሱ የሚፈልጉት አየህ፣ ይህንን አስርገው ሲያስገቡና አፋር ውስጥ ህፃናት ሲገሉ የመልስ ምት እንዲሰጥ ይፈልጋሉ። ያ የመልስ ምት ምንድን ነው? የትግራይ ህፃናት፣ ወጣቶች፣ በከተማ ያለው ሰው እንዲገደልና ከዛ በኋላ
ሀገሪቱ
ይኸውና ሀገሪቱ ብጥብጥ ውስጥ እንድትገባ ነው። ይኸውና በጅምላ እየተገደለ ነው የትግራይ ተወላጅ። እነሱ ሲገሉ ለምን ብሎ ለምንድን ነው የማይጠይቀው? የትግራይ ተወላጅ ውስጥ በየትኛውም ቦታ ያለው መጠየቅ አለበት፣ ቆም ብሎ ማሰብ አለበት እንጂ እንደነሱ ድርጊት ሌላውም ትግሬ እኮ መሞት አለበት፣ መገደል አለበት። የእነሱ የሚፈልጉት target ያ ነው እንጂ ሌላን ምንም ነገር የለውም። አላማው ምንድን ነው? አንድ እርስ በርስ ብጥብጥ ነው። ሁለተኛ በዛች መካከል በእርስ በርስ እንትኑ ጦርነቱን የሚያሰፋው ያሉት መውጫ ቀዳዳዎች ፍለጋ ነው። መከላከያ ይፋ አድርጎታል። ከዚህ በፊትም ይፋ አውርተንበታል። ወደ ሱዳን ወይ ወደ ጅቡቲ ለመውጣት ነው የሚፈልጉት እነ ጌታቸው። ይሄ እንግዲህ እንዳይሆን ተደርጓል እና ለዚህ ነው ይህን ሁሉ የሚያደርጉ ያሉት። በተለይ ትኩረት ሊደረግበት የሚገባው በየክልሉ በቀደም ዕለት አንድ የትግራይ ተወላጅ ጥሩ ነገር መስተዳድር ውስጥ የነበረ ልጅ መሰለኝና ጥሩ ነገር ሲናገር ነበር። ምንድን ነው ያለው? ትግራይ ውስጥ ያለው ሰው ታፍኗል። Okay፣ አንድ ፓርቲ እንዲህ አይነት የተደረገው ለምሳሌ በዚህ በለውጡ አራት ፓርቲዎች በአማራ ክልል በተለያዩ ቦታዎች ብዙ ፓርቲዎች ተፈጥረዋል። ትግራይ ላይ ግን አልተፈጠረም። ግን ይህንን ነገር ለመፍጠር በሀገሪቱ ያለው የትግራይ ተወላጅ ሌላ ቦታ ያለው መደራጀት ይህንን ነገር ማውገዝ አለበት። ለምንድን ነው ቤቱ የተቀመጠው? እውነቱን ነው። ይሄ አሁን አንድ ነገር ከሆነ በኋላ ወጥተህ ከማጉረምረም መጀመሪያ ይህንን ነገር መታገል አለብን። ለማን ሲባል ነው? ከትግራይ ከወያኔ ምንድን ነው ያተረፈው የትግራይ ተወላጁ? ሰቆቃ ነው። አንገቱ እንዲደፋ ነው የተደረገው። ስለዚህ ይህንን ወጥቶ ካልታገለ ማን ሊታገልለት ነው? ይህን ነገር ካልተቃወመ ምን ሊቃወም ነው? እነሱ በሚፈጥሩት ውሸት በመጀመሪያ ደረጃ በጦርነት ውስጥ ለምሳሌ እያለ የደረሰውን ጥፋት ለማወቅ ቢያንስ 7ና 8 ዓመት ይፈጅብሃል ጥናት ለማድረግ። እንዴ እነ ቴንሽ እዛ የቀሩት አሁን ባንዳ ሆነው እዛ የቀሩት ከወያኔ ጋር የቀሩት ሰዎች እኮ አሁንም ግማሾቹ እዚህ የመጡት እዛ ቁጭ ብለው ምንድን ነው በትግራይ ቲቪ ነው የነበረው 1400 እንደዚህ ተደፈሩ፣ እንደዚህ ተደረጉ፣ እንደዚህ ተደረጉ ነው ይሉ ነበር። የሐሰት ትርክት ማለት ነው። አምጡ ማስረጃ ሲባሉ ከመቀሌ ወጥታችሁ በተለያየ ክልል ይህንን በተለያዩ ቦታዎች ተዘዋውራችሁ ይህንን ነገር አጥንታችሁ ጠይቃችሁ ነው? አይ አልወጣንም፣ እንዳንንቀሳቀስ ጦርነት አለ። ታዲያ ከየት አምጥታችሁ ነው መረጃው? ስልክ የለም፣ ምንም ነገር የለም። ጦርነቱ እንዲቀጥል በቃ አሁን ሌላው አካባቢ የሚሰማው በኢትዮጵያም ያለው በውጭም ያለው የትግራይ ተወላጁ እነዚህን ሰዎች ያስቀመጣቸው መንግስት ነው፣ የሚያወሩት ነገር ትክክል ነው ብሎ እንዲያምን የተደረገው። ምንጫችሁ ምንድን ነው? ሌላው ቀርቶ እዚህ ጋር ማንሳት ደጋግሜ ሁሌ ማነሳዋለሁ። የዶክተር ዳንኤል የሚመሩት የሚሰመኮ ይህንን ነገር እየተቀበለ ያለምንም ተጨባጭ ማስረጃ የመከላከያን የአገር የእንትን መግለጫ ይሰጥ ነበር። ጽንፍ የያዘ ማለት ነው። የሞቱትን ሰዎች ያስገብተንለት እስካሁን ድረስ አልነገረንም።
አሁን ዋናው ነገር ምንድን ነው? ይህንን ነገር ስታመጣው እነዚህ ሰዎች በሚያወጧቸው መግለጫ የተሳሳተ ነገር የትግራይ ተወላጁ እንዲያምን ምንድን ነው፣ ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ። ሲዋሹት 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 1400 እንደዚህ ተደረጉ፣ ሴቶች ተደፈሩ፣ አባት እናቱን ምንድነው ልጁን እንዲደፍር ተደረገ። ቀኑን ስታየው መከላከያ የገባበትም አይደለም። እንደዚህ አይነት ነገሮች ሲደጋገሙ ሲደጋገሙ እንዲህ በምን እስቲ መስፈርት ነው? አሁን ከትግራይ የመጡ የመስተዳድር ሴቶች ባለፈው ስብሰባ አግኝቻቸው ነበር። አሁን የውሸታቸው ውሸት ጫፍ ከመድፈር አልፈው በሴቶች ማህፀን ውስጥ ሚስማር ምንድነው ምላጭ ምናምን ገባ ብለህ ምንድን እነሱ ያሰቡት ነገር ነው ወይስ ምንድን ነው? እንዴት ሊሆን የሚችል ነገር ነው? ምን የትኛውስ በፍጹም እኮ ይሄ ሊወራም የማይገባው ነው። ግን የጭካኔያቸውን ጥግ ነው የሚያሳይ። ሌላ ክልል ገብተው ህፃናት አርደው እንደገና ሌላ የትግራይ ህፃን እንዲታረድ እንደሚፈልጉት ሁሉ ይህንንም ነገር ሊደረግ ይፈልጋሉ ማለት ነው። ይሄ ነው በቃ ዓላማው። እና እነዚህ ሰዎች ከሴትም አልተፈጠሩም፣ ከኢትዮጵያም አልተፈጠሩም፣ ከትግራይ አልተፈጠሩም። ከምን እንደተበቀሉ እንደው መመርመር መቻል አለበት። ስለዚህ የትግራይ ተወላጁ ይሄ ነገር እንዳይደገም በውጩም ያለው እየነቃ ነው። ግን እዚህ ያለው በተለያየ ክልል ያለው ይህንን ነገር ሊጋፈጥ ይገባል፣ ሊቃወም ይገባል። ይህንን ነው የምለው ነው።
ምናልባት ከዚህ ጋር ተያይዞ አርአያ ያነሳው በጣም ሰፊ ጉዳይ ነው። እነ አይኤስአይኤስ የሚባሉት ሌሎችም ዓለም አቀፍ የሽብር ቡድኖችን አይተን ከሆነ በዓለም አቀፉ ማህበረሰብ እንደ ስጋት እንዲታዩ ሲያደርጓቸው የነበሩ አንገት ይቀላሉ እንደፈለገ ማለት ከሰውኛ ከሆነ አገዳደል ውጭ የሚያደርጓቸው ተግባሮች ነበሩ። ህወሓትም እንደዚህ አይነት ባህሪዎችን ባለፈው አንድ ዓመት እያንጸባረቀ የመጣበት ሁኔታዎች አሉ። እንዲፈራና እንዲሰጋ እንደተባለውም በሳምንትም በሁለት ሳምንትም አዲስ አበባ መጥቶ ተቆጣጠርኩ ብሎ ወይ ደግሞ ቀጣይ 30 ዓመት ወይ ከዛም በላይ ለመምራት ያለው ፍላጎት እንዳለ አንዳንድ የፖለቲካ ተንታኞች የሚነግሩበት ሁኔታ የሚገልጹበት ሁኔታ።
ቴዲ ላቋርጥህና ባለፉት አንድ ዓመት አልከው፣ ግን ህወሓት ሲነሳ ጀምሮ ይህን ድርጊት ሲፈጽመው ነበረ። 1500 የራሱን ታጋዮች እኮ ሁለት እስር ቤት ውስጥ በአንድ ጉድጓድ ቀብሯቸዋል። የራሱን ታጋዮች እየቀላ የመጣ እየበላ የመጣ ድርጅት ነው። ስለዚህ ባለፈው አንድ ዓመት ብቻ አይደለም ይሄንን እንደውም እነዚህ አሁን ያልካቸው ዓለም አቀፍ አንገት ሲያርዱ የነበሩትን ምናልባት አሰልጥኗቸዋል ብዬ እኔ እንደውም አንዳንድ ጊዜ እንዳምን ይሄን እነዚህ የተፈጠሩት ትላንት ጠዋት ነው እነዚህ ያልካቸው ድርጅቶች። ስለዚህ ህወሓት ይሆናል እንግዲህ ያሰለጠናቸው ብዬ ነው እንትን የምለው። በእውነት እንደዚህ አይነት ጭካኔ የተናናቅማ እነሱ ግን ሲያሳዩን ኖረዋል በትግራይ ህዝብ ላይ።
በነገራችን ላይ ለማነጻጸር ያክል ነው፣ ባለፈው አንድ ዓመት ያለውን ነገር እያየን ስለሆነ በሚል ነው እንጂ የህወሓት ሴራ ባለፉት 46 ዓመታት እየሰራ የመጣ የስርጸት ወይ ደግሞ የሐሰት ፕሮፓጋንዳ፣ የሐሰት ትርክት ከዚህም በላይ ሀገሪቱ ወደ ከፋ ችግር ሊወስዳት እንደሚችል ይታወቃል። ግን ያለፈው አንድ ዓመት እያየን ስለሆነ ነው። እንደው ከዚህ ጋር ቅድም ካነሳ ነው አንጻር ማለት የዓለም አቀፍ አሸባሪዎች ተግባርና የህወሓት ተግባር ምንድን ነው የሚያመሳስላቸው ከሚለው ምስኪና።
በነገራችን ላይ እንግዲህ ስለ ህወሓት ያው ደግሞ ልንመለስ ነው፣ ስለዛ ልናወራ ባለፈው በትግርኛ አውርቼው ነበረ። ደርግ የገዛው 17 ዓመት ነው፣ ኢህአዴግ ስለ ደርግ ያወራው 27 ዓመት ነው የሚለውን ነገር ያው ታሪክኛም ሊያስደግመን ነው እና 2014 ገና አንድ ብለን ጀምረን ስለዛ ልናወራ ተገደናል። ምክንያቱም ገና መፍትሄ የሚፈልግ ጉዳይ ስላለ ነው እንጂ ስለ አስደሳች ነገሮች ብናወራ ደስ ይለን ነበረ።
መልካም።
ነገር ግን አሁን አርአያ ምንድን ያነሳው መሰረታዊ ነጥብ፣ በነገራችን ላይ ጦርነት እንዳይነሳ ወይም እንዳይቀሰቀስ መነሻ ምንም ይሁን እንዳይኖር የምትፈልገው የሚፈጸሙት ድርጊቶች ባለቤት ስለማይኖራቸው ነው፣ ወንጀሉ ማለት ነው። ምናልባት ህወሓትን ራሱ የምንፈርጅበት ስህተቶች አሉት። መከላከያን በድባቅ መታ ነው ምናምን ካለበት ጀምሮ የፈጸማቸው ድርጊቶች፣ አሁንም ወደ አማራና አፋር ክልል ገብተው እየተፈጸሙ ያሉ ድርጊቶችን፣ እነዚህን የተጨበጡ እውነታዎችን በወንጀለኛ የሚያስደርጉት ስህተቶቹ ናቸው። ነገር ግን ትግራይ ውስጥ በነበረ ህግ የማስከበር ሂደት በነበረ ጊዜ ውስጥ እዛ የነበሩ ሰዎች ስለተደፈሩ ሴቶች፣ ስለተደፈሩ እናቶች ተብሎ ስለተገለጸው ሀሳብ ድርጊቱን ትናገራለህ መፈጸሙን፣ ማን እንደፈጸመው ለመናገር ግን ሌላ ሶስተኛ ወገን የሚያጠራው ጉዳይ ነው። ለምን ካልከኝ የነ ሩዋንዳን የነ ሁቱና የነ ቱትሲ ታሪክ እኮ 20 ዓመት አልፎታል አይደለም? Still ጉዳዩ ማን ነው የፈጸመው፣ ማን ነው መነሻው፣ ድርጊቱ በኃላፊነት ተጠያቂ የሚደረግበት አካል ማን ነው የሚሉ ማጣሪያዎች ይህን ያህል ዓመታት ፈጅተዋል። ስለዚህ መፈጸሙን እንደ ሰው እንደ ኃላፊነትም እንደተሰጠው ሰው ልትናገር ትችላለህ። ማን ፈጸመው የሚለውን ነገር ግን ልትናገር አይገባም። ማጣራት የሚያስፈልገው ጉዳይ ነው። ለምሳሌ ራሳቸው ሪፖርት ካደረጉት ብንነሳ ባለፈው የፍትህ ቢሮ ኃላፊ በትግራይ ቴሌቪዥን አርአያ ያየው ለነገሩ ሰጠ የተባለው ሀሳብ ሶስት ወገን ወይም ሶስት አካል እንደፈጸመው ነው። ስለዚህ ሶስት አካል ካለ አሻሚ ነው። ማን ነው በትክክል ጉዳዩ እንዲፈጸም የፈለገው፣ ምን ያህል percent ስ ማን ፈጸመው የሚለውን ነገር ሌላ ጥናት የሚያስፈልገው ጉዳይ ነው። ይህንን ጥናት ደግሞ የምታደርገው አንተ አይደለህም። አንተን የተጎጂ ነኝ ብለህ ያልከው አካልማ ያንተን ጠላት ነው ልትፈርጅ የምትችለው ወንጀለኛ ነው ብለህ። ይሄንን ጉዳይ ደግሞ የሚያጠራው ሌላ አካል ይቋቋምና ዓለም አቀፍ ሊሆን ይችላል፣ አገር አቀፍ ሊሆን ይችላል። ያንን ጉዳይ ካጣራም በኋላ ነው ወንጀለኛው ወደ ሕግ እንዲቀርብ የምታደርገው። ነገር ግን ህወሓት ይህንን ጉዳይ ሊጠቀምበት የፈለገው ልክ ሀውዜን ላይ በአራት ካሜራ ተጠምዶ አውሮፕላን ገበያ እንደደበደበ እንደተባለው ያንን ሊፈርስ ወይም ሊሸነፍ ያለውን የህወሓት አስተሳሰብ ወይም የህወሓት ሰራዊት ድጋሚ መነሳት መቻል አለበት። ሞተር ነው የፈለጉት። አዲስ ትውልድ ነው የፈለጉት። አዲስ ትውልድ ተሰማርቶ እነሱን እድሜ ለማራዘም መስዋዕት የሚሆን ትውልድ ነው የተፈለገውና በዚህ ሂደት እንትና ነው የፈጸመው፣ እነ እንትና ናቸው ይህን ወንጀል የፈጸሙት ብለህ እርግጠኛ በማትሆንበት ጉዳይ ለእነሱ ግን ያው አላማቸውን ለማስፈጸም ስለሚጠቀሙበት እነ እንትና ናቸው የፈጸሙት ተባለ። ይሄ ሲጀምር እንዳልኩ በሶስተኛ ወገን እስካልተጣራ ድረስ ማንንም ሰው ወንጀለኛ ማድረግ አትችልም። ህግም አይፈቅድልህም። ህግ የራሱ አሰራር ስላለው። በጭካኔ ደረጃ TPLF ሲገለጽ እንግዲህ አብዛኛዎቻችን ለምንድነው ታሪካቸውን የማይጽፉት እንላለን። ለምንድነው ታሪካቸው ያልተጻፈው እንላለን። አይታችሁ ከሆነ ታሪካቸው የተጻፈው ከነሱ በተገነጠሉ ሰዎች ነው።
በወጡ ሰዎች።
አዎ፣ ያንን መነሻ አድርገው ወደ አላማው፣ ወደ ምንድን ነው የሚባለው፣ ወደ ጦር ሜዳው ወይም ወደ ትግል ሜዳው የተቀላቀሉት ሰዎች የመጀመሪያውን የተነሳበትን ዓላማ ስቷል ብለው ከወጡ በኋላ የተጻፉ ታሪኮች ናቸው እኛ ታሪካቸው ብለን የምናስበው እንጂ በትክክል ታሪካችን ይህን ይመስል ነበር ያለን እስካሁን ድረስ የፓርቲው አባል ነኝ ወይ አመራር ነኝ ያለን ሰው የለም። ሲጀምር ተስማምተው አያውቁም ታሪኩን ለመጻፍ። አንደኛው ስለ ታሪኩ እንዲናገር ኃላፊነት ተሰጥቶት ታሪካችን ይህን ይመስላል ሲል፣ ሌላኛው ደግሞ በዛ የስልጣን እርከን ያለ ሌላ አካል ደግሞ no፣ ይሄ ታሪክ ልክ አይደለም፣ እሱ እንትናን ማጉላት ስለፈለገ ነው እንዲህ ያለህ እንጂ ይሄ ታሪክ የህወሓት አይደለም እያሉ ያልተስማሙበት ታሪክ ቢኖር የ TPLF ታሪክ ነው። ምናልባት ተጻፉ የተባሉት በ positive መንገድ የተጻፉት ታሪኮች የግለሰቦች ታሪክ ነው። የነ አቶ ስዩም መስፍንና ሌሎች ለመጻፍ የታሰቡ ታሪኮች ማለት ነው። ከዛ ውጭ ፓርቲው ይሄ ነው ታሪኬ ብሎ ጽፎ የሰጠን ታሪክ የለም። ሊጻፍ ነበር፣ ባለመስማማት ቆሟል። አሁን ደግሞ አብቅቷል። እንመለስ ካልን ግን አሁን ስለ በረሃብ ስለሚሞቱ የትግራይ ተወላጆች ራሳቸውም ሪፖርት እያደረጉ ነው። ግን ለእነሱ አዲስ ነገር አይደለም፣ አስደናቂም አይደለም። 1977 ዓ.ም. እኮ ከቀየው ነው ተነስ ያሉት ወደ ሱዳን ለመውሰድ። ምክንያቱ አይታወቅም። ሱዳን ሄደህ እርዳታ ታገኛለህ ነው፣ ሌላ ምን ምክንያት አይኖረውም። ነገር ግን አንተ እንግዲህ ከዚህ ቦታ እኔ ማላቀው ቦታ ልውሰድሽ ብለህ ከዚህ ስቱዲዮ ካወጣኸኝ በኋላ የሆነ መንገድ ላይ ከዚህ በኋላ አንቺ ራስሽ ሂጂ ልትለኝ አይገባም። ልታደርሰኝ ነው አይደለም የሚገባው። እነሱ ያደረጉት ያኔ ልክ ከቀየው ከተነሳ በኋላ ለካሜራ ግብአት፣ ለሚዲያ ግብአት እንዲሆን ከቀረጹት በኋላ ከዚህ በኋላ ሱዳንን አንተ አግኘው ብለው ነው የሸኙት። አንድም ሱዳን የደረሰ ሰው በታሪክ ካለ እኛም እንግዳ አድርገን እናቀርበዋለን። ያመለጠው ምን ያህል ህዝብ ነው? የሞተው ያለቀው ምን ያህል ህዝብ ነው? እንዳልኩ በተቃራኒው አስተሳሰብ ከነሱ በተነጠሉ በተጻፉ ታሪኮች አይተናቸዋል። ያኔ ግን ካሜራ ሚዲያም ከተጠቀሙበት በኋላ ወደ 100 ሚሊዮን ዶላር ዓለም አቀፍ ማህበረሰብ ገቢ አድርጓል፣ እርዳታ ልኳል። ይህንን ገንዘብ ለተጎዳው ማህበረሰብ ሳይሆን የዋለው እነሱ ማለሊት የሚባል ፓርቲ ነው ideology ያቸውን የሚያራምዱበት አንድ ሊግ ሲያቋቁሙ ለማቋቋሚያ የተጠቀሙበት ገንዘብ ነው። ከዛ በኋላ ደግሞ እነሱ ፓርቲ ሳይሆን የቢዝነስ ባለሙያ ይመስል ለሌሎች መርከብ ገዛን ምናምን ሸጥን ለሚሉት የዋለ ሀብት ነው። በማን ስም የመጣ? በህዝቡ ሀብት፣ በተራበው የትግራይ ማህበረሰብ የመጣ።
የሚገርመው ነገር የድርቁ ምናልባት በጣም ያጠቃቸው የተባሉት አካባቢዎች የትግራይ ደቡባዊ ክፍል፣ ደቡብ ምስራቅና ማዕከላዊ የሚባለው አካባቢ ነው። ይሄ ማለት ማይጨው፣ እንደርታ፣ ወደ ራያ፣ ተንቤን የተወሰኑ እንደዚህ እንደዚህ አካባቢዎች ላይ ነው እና ከዛ ተነስተው የትም ሄደው የማያውቁ ሰዎች ናቸው የሱዳንን መንገድ አስይዘው መንገድ ላይ ከዚህ በኋላ ራሳችሁ ሂዱ ያሏቸው።
ራያና እንደርታ እንደዚሁ አጋም አካባቢ።
አብዛኛዎቹ የዱር አውሬ የበላቸው ናቸው መንገድ ላይ የቀሩት። ያኔ አቶ ስዩም የውጭ ጉዳይ የሆነ ኃላፊነት ላይ የነበሩ ሰው ናቸው እና ከሱዳን መጥተው ስለ መንገድ ላይ ስለቀሩት የስደት ተጓዦች እንዲያጠኑ ተጠይቀው 13,000 ሬሳ መንገድ ላይ አግኝተናል ብለዋል። ሪፖርት ሲያደርጉ ማለት ነው። ያው ብቻ አለበት፣ እንደውም ቃሉ ላይ 13,000 ብቻ የሚል ቃል አለበት እና በዛ ህዝብ የመነገድ፣ በዛ ህዝብ game ምንም አዲስ ነገር አይደለም ለእነሱ።
መዋሸት ከድሮ የጀመረው ማለት ነው። ሰውየው
ግን አሁን ያለው ትውልድ ይህን ታሪክ ያውቃሉ? አያውቅም። እንዳያውቅ አድርገውታል። ለምን እንደማይጽፉ ብዙ ጊዜ እኛ ስንጠይቅ ጀግና ታሪክ ይሰራል እንጂ ታሪክ አይጽፍም ይሉሃል። ይህን ታሪክ አውቆ ቢሆን ይሄ ትውልድ የእውነት ሲመሰረት ጀምረው የነበሩ 10 ምናምን ሰዎች እኮ still አሉ በህይወት፣ ሲመሰረት ነበሩ አይደለ? አሁንም አሉ። ምናልባት ሞቱ የምንላቸው አሁን በቅርቡ ህግ በማስከበር ሂደት የተገደሉ ሰዎች፣ ከዛ ደግሞ እጃቸውን የሰጡ፣ አትግደሉን እያሉ እጃቸውን የሰጡ ሰዎች፣ ከዛ ውጭ ትውልዱ ነው እያለቀ ያለው፣ ወጣቱ ነው እያለቀ ያለው። የትግራይ እናት በልጆቿ ምክንያት እያለቀሰች ያለችው ያኔም ስታለቅስ የነበረችው እናት ናት። ስለዚህ አዲስ ታሪክ እንዴት ነው የሚጻፈው? እንዴት ታሪክ ሌላ ታሪክ ሊኖራቸው ይገባል። ዛሬም እየሰሩት ያሉት ስህተት ትላንት የተለማመድከውን ነው by the way የምትኖረው፣ የተለማመድከውን ነው እስከ ህልፈት የምትቀጥለው። በዛ ላይ ደግሞ የሽምቅ ተዋጊዎች ባህሪ ጭራሽ እድሜ እየገፋ ሲሄድ የባሰ አምባገነን እየሆኑ ነው የሚመጡት እና አሁን እየሞተ ስላለው ወጣት ለእነሱ ጉዳያቸው አይደለም። እናቶች ነገ ማለት ባልኖርኩ የምትልበት ስሜት ነው የሚፈጠር የሚመስለኝ ከዚህ በኋላ በትግራይ እናቶች፣ በአጠቃላይ በኢትዮጵያ እናቶች ስትመጣ ማለት ነው። ባልኖርኩ ትላለህ ስሜቱን ስታስበው ዛሬ ላይ ሆነህና ለእነሱ ግን የተለማመዱት ማንነት ነው።
ትዝ ይለኛል። እንደ እንትን በጣም ሕፃን ነበርንና ወንድሙና ሁለት ልጆቹ መንገድ ላይ ቀርተዋል። በዚህ በእንትን እና ብዙ ሰው ነው ያለቀው። አሁን ስዩም መስፍን 13,000 ብቻ ብሎ ሲገድቡ ይገርማል። ከድሮም ነው መዋሸት የጀመረው ማለት ነው። ምክንያቱም ያ ሁሉ ሰው ሞቶ ባድመ ተፈረደልን ብሎ ደግሞ ዋሽቷል። ከዛ በኋላ ደግሞ ኢትዮጵያ ትበተናለች ሲል ነበር። በቃ እንዳለ ታሪካቸው ብቻ በውሸት ነው እንትን ያደረገው። ያንን ነገር እንዲወጣ አይፈልጉም። አንድ ሚዲያ ብቻ እንዲያዳምጥ እኮ ያደረጉት የትግራይ ህዝብ ለዚህ ነው። ሁለተኛ ለእኔ ይጽፋሉም ብዬ እንትና ለምሳሌ ተቃዋሚ ፓርቲ ተብለው ትግራይ ውስጥ እናቋቁማለን ብለው የነበሩት እና አረጋሽ አዳነ ለእነሱ ክብር ነበረኝ እኔ በጣም። ግን ለካ ዞረው የህወሓትን እንትን ማቀንቀን ጀመሩ። ምክንያቱም ምንድን ነው ያሉት? አሸባሪ ተብሎ ሲፈረጅ በ48 ሰዓት ውስጥ የተቃውሞ ሀሳብ ያለው ሰው ያምጣ አለ ፓርላማው። ከ2 ሳምንት በኋላ መግለጫ ወጡ። አረና ምንድን ነው ያለው? በሽብርተኝነት መፈረጅ የለበትም፣ ተቀራርባችሁ እንትን አድርጉ። ታዲያ እኔ እና ከደማቸው የሚወጣ አይመስለኝም። በጣም ውጭ የማከብራቸው ሰዎች ነበሩ። ዞረው ገብተዋል እነሱ ጋር እና እርስ በርስ እንደ ጅብ ተጠባብቀው ነው የሚሄዱት። ምክንያቱም አንዱ ሁሉም የሰሩት ወንጀል አለ፣ ሁሉም ሊያስጠይቃቸው የሚችል። ስለዚህ በድርቁ ይህን ያክል ገንዘብ ተበላ ሲባል ከዛ ጋር ገብረመድህን አርአያ ወይ ሲናገር እዚህ ጋር ሌላኛው ይቃወማል። የተለያየ ሀሳብ ነው የሚያቀርቡት። አይተህ ከሆነ እንዳለችው አንዱ ሲያነሳ አንዱ ይመተዋል። ስለዚህ የሰሩት ወንጀል አለ። በተለይ ደግሞ ሁሉም ተጠያቂ የሚያደርጋቸው 40,000 ሰው የገደሉበት ታሪክ አሁን ያሉት ሰዎች ተጠያቂ ያደርጋቸዋል። ሁሉንም አንዱን ትተህ አንዱን እንትን የምትለው አይደለም። ግን ሁሉም አንዳንዶቹም በግል የጻፉት መጽሐፍ ላይ ይህንን ነገር አላነሱትም ወይም ይቅርታ አልጠየቁበትም፣ አላጋለጡም። እና እንደውም እኔ የማገኛቸው ኮሎኔሎች ምናምኖች ነበሩ የተባረሩ እና እነሱ እንደውም በግል የሚነግሩኝ ነገር ነበረ። የእነሱ ይሻላል እንደገደሉ ይነግሩሃል፣ ግደሉ እየተባሉ። ስለዚህ ብዙ ያልወጡ ነገሮች አሉ ለማለት ነው።
በነገራችን ላይ ቴዲ ያው በቁጥር ቁጥር በመድፈር ይታወቃሉ እነሱ። ባለፈውም ስለነበረው የሰራዊት መጠን ሲነግሩን 250,000 or 300,000 ሲሉን ነበርና ከዛ ጀርባ ተጠያቂነት እንዳለበት እንኳን የሚያስቡ አይመስለኝም።
እንግዲህ አስረክብ ትባላለህ እኮ፣ ወላጅ ይጠይቅሃል እኮ፣ ልጆቹ የት እንዳሉ መጠየቁ አይቀርምና አሁን ምንድን ነው የማባበል ሀሳብ እያመጡ ነበረ። ባለፈው ገና ሚዲያዎቻችን ግንኙነት ሳያቋርጡ ወይም communication ሳይቋረጥ አይ እኛ ይሄን ያህል ነው የነበሩን አይነት ወሬ ተጀምሯል። እና ያኔ በድርቁ 800,000 የትግራይ ሕዝብ በድርቅ እንደተጎዳና ወደ ሱዳን ጉዞ እንደጀመረ ተናግረው ነበረ። ቁጥሩ እሱን ነው የሚያመላክተው። እና እንግዲህ ሁለት አጋጣሚ ነው የተፈጠረው። ደርግ ወደ ወለጋ የማስፈር ስራ ሰርቷል። በአውሮፕላን እየወሰደ በክብር በዩኒቨርሲቲ ተማሪዎች የመኖሪያ አካባቢዎች ተገንብተው በክብር ነው በአውሮፕላን ተጭነው ወደ ወለጋ የሄዱት ያኔ ድርቅ ያጋጠማቸው የትግራይ ተወላጆች። በእነሱ side ደግሞ በእግር ነው ወደ ሱዳን እንዲሄዱ የተደረጉትና እንግዲህ 13,000 ነው የሞቱት ካልን ከወለጋ የመጡ ብዙ የትግራይ ተወላጆች አጋጥሞን ያውቃሉ። እዛ ኑሮ መስርተዋል። በስማቸው መንደር ተሰይሟል። ልጆቻቸው ወደ ዩኒቨርሲቲ level አድርሰዋል። ታሪክ አለ። ያኔ በድርቅ የተጎዳው የትግራይ አካባቢ ሰፈራ የሄደው ትግራዋይ አሁንም ሄደህ ማግኘት ትችላለህ። ከሱዳን ተመለስኩ የሚለን ባለታሪክ ግን አጋጥሞን አያውቅም። ጥቂቶች ህፃናት ከወላጆቻቸው ነጥቀው እነሱ በካምፑ ማለት ነው የ TPLF ካምፕ ህፃናት ማሳደጊያ፣ ያውም እነሱ አድገው እነሱን በሰራዊትነት ለማገልገል ከማሰብ ረጅም ጎል ይዘው ያደረጉት ነገር ነው። ከዛ ውጭ ወላጆች ሆነው 800,000 ተጉዞ ተብሎ ተነስቶ ከአካባቢው ተብሎ ሱዳን ደርሶ ህይወቱን ቀይሮ እኔ እኮ በዚህ አጋጣሚ እንዲህ አይነት ሁኔታዎች ተፈጥረውልኝ ሄጄ እንዲሆንኩ ሰው ነኝ የሚል አጋጥሞኝ አያውቅም። እና እንደዚህ አይነት የቁጥርን አስቀድመህ ደፍረህ ከዛ በኋላ ታሪካቸውን ደግሞ መልሰህ ስትገልጥ TPLF ታሪኩ በወንጀል፣ በደም፣ በስህተት የተጨማለቀ ታሪክ የያዘ ፓርቲ ነው። ቅድም ያለው ነገር አለ። አሁን የትግራይ ህዝብ መታፈኑ ብቻ አይደለም የሚያሳዝነው፣ ሌላ እኔ እኮ አለሁልህ ደግሞ የሚለው ሌላ አካል አይፈጠርም እዛ አካባቢ። ምክንያቱም ከምን ተነስቶ ምን አውቆ ምን ታሪክ አንብቦ ምን ታሪክ አጥንቶ ከነሱ የተሻለ ነገር ምን ልፍጠር የሚልበትን ነገር እስከ ዛሬ አልተመቻቸለትም። ምናልባት ከዚህ በኋላ ይሄ አዲስ ዓመት ይሄ አዲስ ዘመን ታሪክ እንድንሰራ ያደርገን ይሆናል።
መልካም፣ ጥሩ ሀሳቦች ናቸው የተነሱት። በተለይ ባለፉት 46 እና 47 ዓመታት በትግራይ ህዝብ ላይ የተሰራው፣ ከትግራይም አልፎ በኢትዮጵያ ህዝብ ላይ የተሰራው የሀሰት ትርክት ምን ያህል ሀገሪቱን ዋጋ እያስከፈል እንደመጣ የሚያሳዩ ነገሮች ነው ያየናቸው። ምናልባት እንደው አንዳንድ ፖለቲካ ተንታኞች ምን ይላሉ? በተለይ ህወሀት ወደ ስልጣን ከመጣ በኋላ ብዙ ጊዜ criticize የሚያደርገው ደርግን ነው ይላል። በአንጻሩ ደርግን አይቶት ነው ወይስ ምንድን ነው የሚለው? ምክንያቱም በ60ዎቹ አካባቢ ነው የህወሀት ትግል የተጀመረው።
በጣም።
በአንጻሩ ደርግ ወደ ስልጣን የመጣበት ሁኔታዎች ማየት ትችላለህ። ግን በሀሰት ላይ ወይ በሀሰት ፕሮፓጋንዳ ላይ ያለው እምነት ምን ያህል እንደሆነ የሚያንጸባርቁ ነገሮች እንዳሉ ነው የሚነገረው። ከዚህ ጋር ተያይዞ ግን ለምሳሌ ኦሮሚያ ላይ የኦሮሚያ ኦሮሞ ኦነግ ሸኔ አሸባሪ ተብሎ ሲሰየም የኦሮሞ ህዝብ አደባባይ ላይ ወጥቶ የታገለበት ሁኔታዎች አሉ። በአንጻሩ የአሸባሪው የህወሀት ቡድን አሸባሪ ተብሎ በሚሰይበት ሰዓት ምንም እንኳን የትግራይ ህዝብ አሸባሪ ቡድን ቢቃወመውም ግን አደባባይ ላይ ወጥቶ የመታገል ሁኔታው ግን እዚህ ግባ የሚባል አይደለም የሚሉ ትንታኔዎች ይሰጣሉ። እዚህ ላይ ያለው አስተያየት ምንድን ነው?